إلا النكاح አሉ። ሚስቶቻችሁ በወር አበባ ጊዜ ሲሆኑ ከግንኙነት ውጭ ሌላውን መስራት ትችላላችሁ አሉ። ስለዚህ ራቋቸው እያለ ያለው ከግንኙነት ነው። ገብቶሃል አይደለ? ደሙ ስላለ በዚያን ጊዜ በግንኙነት ጊዜ ራቁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ግንኙነትን ብቻ ተጠንቀቁ አሉ። ሚስቱን
ስለዚህ ይህ አጸያፊ ደም ከሴት ልጅ የሚወጣው ደም ነው አይደል?
ረጋ ልጨርስ አንድ ጊዜ የነብዩ ሰለላሁ ዐለይሂ ወሰለምን ሐዲስ አንድ ላንብብ። እሺ አዳምጥ። መረዳት ከሆነ የፈለግከው ከታችን መረዳት የሚፈልጉ ክርስቲያን ሊኖሩ ይችላሉ ብለን ነው እየተናገርን ያለ ነው። አዳምጥ። አሁን ምን አለ እዚህ የቁርአንና የመጽሐፍ ቅዱስን ልዩነት አሁን ትረዳለህ። እዚህ ጋር ገብቶሃል አይደል? በዚህ ጉዳይ ላይ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ መሰላችሁ? اصنعوا كل شيء إلا النكاح፣ ሚስቶቻችሁ የወር አበባ ደም ላይ ሲሆኑ ሁሉን ነገር መስራት ትችላላችሁ፣ ግንኙነት ሲቀር፣ ግብረ ስጋ ግንኙነት። ያውና ሐዲሱ ቃል በቃል ነቢ ሰለላሁ ዐለይሂ ወሰለም ما خلا الجماع፣ ከግንኙነት ውጭ ያለውን ሁሉን መስራት ትችላላችሁ አሉ። ቢያቅፋት፣ ቢስማት፣ ቢያጫውታት ሁሉ ችግር የለውም። እንደ መጽሐፍ ቅዱስስ لا፣ የነካቸው ሁሉ ይረክሳል፣ የተቀመጠችበት እርኩስ ነው፣ የተኛችበት እርኩስ ነው፣ የሚነካት እርኩስ ነው ይላል። ይሄ በቁርአን ላይ ያለ እስልምና ላይ መልስ እና አንድ የመጽሐፍ ቅዱስን አሳየው፣ አንድ ያውጣለት አቡከር።
እነሱም እኮ የረከሱ ስለሆነ ነው አትቅረቡ የሚለው እኮ። አትቅረቧቸው፣ ራቋቸው ማለት እኮ እነሱም የረከሱ ስለሆነ እኮ ነው። ምንድነው ልዩነቱ? እነሱ ታዲያ ያ ቦታ እነሱ ቆንጆ ወይም ጥሩ ቢሆን ቅረቧቸው ይላል። እዚህ ጋር ምንድነው የሚለው? አትቅረቧቸው፣ ራቋቸው ይላል ከነሱ።
ያፈስርልህ የነብዩ ሰለላሁ ዐለይሂ ወሰለም ተፍሲር እያሳየ ነው የራሳቸውን።
እሱማ እኮ በአረበኛ ነው፣ እኔ አልችልም።
እኮ ወደ አማርኛ ቀይሩልኝ በል እንቀይርልሃለን፣ ችግር የለውም።
እዚህ ጋር አሁን ይሄ በቁርአኑ አትተማመንም። እዚህ ጋር ቁርአኑ ግን ምንድነው የሚለው? ራቋቸው፣ አትቅረቧቸው ይላል።
ምንድን ነው የምንርቃቸው?
ከሴቶች።
አይልም እንደሱ።
Okay። እኔ ያልገባኝ ነገር ደግሞ ከየት ነው የሚመጣው ታዲያ? ራቋቸው የሚለው ከየት ነው?
ከግንኙነት እነዛን የራቋቸው እያለ ያለው ያንን ነው። ነቢዩ መሐመድ ቃል በቃል ነቢዩ ሰለላሁ ዐለይሂ ወሰለም ከግንኙነት ነው ተረጎሙልን። አሁን እዚህ ጋር መጽሐፍ ቅዱስ ላይ ያለውንና ቁርአንን ያነጻጸርክ ስለነበር መጽሐፍ ቅዱስ ላይ ደግሞ
Okay፣ እዚህ ጋር ከግንኙነት ራቁ ይላል እዚህ ጋር ነው አይደለም?
ለምን ትቀጣልካ ትገባለህ? እያወራህ ከሆነ አታዳምጥም እንዴ? ሀሳብ ሰው አስጨርሱ። ገብቷቸዋል አይደለ? አሁን መጽሐፍ ቅዱስ ላይ ያነጻጸረ ነበር። ስለዚህ ግዴታ መጽሐፍ ቅዱስ ላይ አሁን በወር አበባ ጊዜ ሴት ልጅ ምን እንደተባለች እንመልከት። የዛኔ ከቁርአን ጋር ያለውን ታነጻጽራላችሁ። አይምሮ አይደርሱ። አሁን ኦሪት
እዚህ ያለውን እኮ አልመለስክም እኮ እዚህ ጋር ማስጨር
ለምን ትረብሻለህ? አንዴ ጨርስ። አወጣለት አቡበከር ኦሪት ዘሌዋውያን ምዕራፍ 12 15 ቁጥር 19 ላይ። አቡበከር አንብብ።
ሴቶች ሴት ፈሳሽ ነገር ቢኖራት በስጋዋም ያለው ነገር ደም ቢሆን በመርገም 7 ቀን ትቀመጣለች። የሚነካት ሁሉ እስከ ማታ ድረስ እርኩስ ነው አለ። መርገም።
ስለዚህ ስለሚያረክስ ነው፣ አጸያፊ ስለሆነ፣ ልክ እንደ ቁርአንም አጸያፊ ስለሆነ አዎ፣ ለዛ ነው።
አንዴ ተረጋጋ። ምን የሚያደርጋት ነው የሚረክሰው?
የሚነካት። ስለዚህ ላለመንካት አይደለም እንደ ራቁ የሚለው እንትን ቁርአን ራሱ?
አይደለም። ቁርአን ግንኙነትን ነው።
እንትን ላለማንካት ነው ደግሞ አጸያፊ ስለሆነ ላለማንካት ነው ራቁ የሚለው።
ግንኙነት ነው። እኛ ጋር አዎ፣ ግንኙነት ነው የምትርቁት አሉ ነብዩ ሰለላሁ ዐለይሂ ወሰለም።
አትቅረቧቸው።
እዚህ ጋር ግን የሚነካት አለ። አሁን የምንቀጥል ጋር
ቁርአን ላይ ግንኙነት የሚል የለም እኮ፣ ግንኙነት ብሎ ራሱ አይጀምርም።
ለምን ትረብሻለህ? እባክህን አዳምጥ እንጂ። ቁርአንን በነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ስንፈስርላችሁ አንቀበልም ይላሉ። እኔን ዞር ብላችሁ ሄዳችሁ ጀማዓችሁ እንዳለ ጀሌዎቻችሁን ስትሸውዱና ስታጃጅሉ እሱ ተፍሲር ከኪሱ እያሉ ይሸውዳችኋል። ያው ተፍሲር ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ሳመጣላቸው ያዳምጣሉ፣ በደንብ አድርገው ይሰማሉ። እኔ ጋር መጥተህ እስላማዊ መልስ የምታገኘው ወይ ከቁርአን ወይ ከሐዲስ ብቻ ነው። ከሌላ ነገር አልሰጥህም። ራሱ ገብታችኋል አይደለ? ነገር ግን ዞር ብላችሁ ሄዳችሁ ትሳደባላችሁ። ያው ከነቢ ሰለላሁ ዐለይሂ ወሰለም ትርጓሜ እየሰጠሁት ነው። ቃሉ የወረደላቸው ራሳቸው ከሐዲስ ላይ ግንኙነት ነው የምትርቁት አሉ። አላህ ቃል በቃል በቁርአን ላይ وأنزلنا إليك الذكر لتبين للناس ያላቸውን አካል ማለት ነው። ቁርአንን አወረድኩልህ እንድታብራራላቸው አለ። ያ ማብራሪያ ከየት ነው የሚመጣው? ከአላህ ዘንድ ነው የሚመጣላቸው እንጂ ከራሳቸው አይደለም። ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? أوتيت القرآن ومثله معه አሉ። ቁርአንን ተሰጠሁኝ ከእርሱም ጋር የእርሱን አምሳያ አሉ። ሐዲስ የመጣው ከማን ነው? መልእክቱ ከአላህ ዘንድ ነው። ስለዚህ ቁርአንን እያብራራ ያለው ራሱ ቁርአንን ያወረደው አምላክ አላህ ሱብሓነሁ ወተዓላ በነቢ ሰለላሁ ዐለይሂ ወሰለም በኩል ነው። ገብቶሃል አይደለ? ስለዚህ በቁርአን ላይ አላህ ስብሐነሁ ወተዓላ ራቋቸው ሲል ጊዜ ከምንድን ነው አውድ እያወራ ያለው? ስለ ወር አበባው ደሙ ነው። ከወር አበባ ደሙ ጊዜ የዛኔ ግንኙነትን ነው። ገብታችኋል አይደለ? ቃል በቃል ነቢያችን ሰለላሁ ዐለይሂ ወሰለም ሴቶችን በወር አበባ ጊዜ ከግንኙነት ራቁ፣ اصنعوا كل شيء إلا النكاح أو ما عدا الجماع፣ ቃል በቃል ከግንኙነት ውጭ ሌላውን ማድረግ ትችላላችሁ ይላል። ይሄ ነው። እሺ አሁን ቀጥለህ አንብብለት።
መርገምም ስትሆን የምትተኛበት ነገር ሁሉ እርኩስ ነው። ሴቲቷ የምትተኛበት የምትቀመጥበትም ነገር ሁሉ እርኩስ ነው አለ። መኝታዋን የሚነካ ሁሉ ልብሱን ያጥባል፣ በውሃም ይታጠባል፣ እስከ ማታም ድረስ እርኩስ ይሆናል። መኝታዋን ከነካ ማለት ነው። የምትቀመጥበትን ነገር ሁሉ የሚነካ ሁሉ ልብሱን ያጥባል። አዑዙ ቢላህ፣ ይሄ ከባድ ነው። በውሃም ይታጠባል፣ እስከ ማታም እርኩስ ነው አለ። የተቀመጠችበት ማለት ነው። ወንበር የሆነ ነገር ላይ ብትቀመጥ፣ በመኝታም ላይ ወይም በምትቀመጥበት ነገር ላይ ሲነካው እስከ ማታ ድረስ እርኩስ ይሆናል ይላል። ከዛ እንቀጥላለን። እንትን በለው።
እኮ ለዚህ እኮ ነው ቁርአን ላይም እኮ ራቋቸው የሚለው ለዚህ እኮ ነው። ለምን አጸያፊ ስለሆነ።
Okay፣ አይ ሌላ ጥያቄ አለ? ጌታ ሰው። ስለዚህ የምትተኛበት በእስልምና የምትተኛበት ሴት ልጅ
እንትን ሌላ ጥያቄ ልጠይቅ። Okay ይቅር።
አንድ እሺ፣ በእስልምና
አንድ እኮ ነው አጸያፊ ነው። ያው ሴትም አጸያፊ ነን። እሱ ይቅር፣ ችግር የለም። በቁርአን
በእስልምና በእስልምና ሴት ልጅ በወር አበባ ጊዜ የምትተኛበት የምትቀመጥበት ይረክሳል የሚል አለ ወይንስ የለም?
ሌላ ጥያቄ። አለ። አትቅረቧቸው፣ ራቋቸው። እንትን አጸያፊ ስለሆኑ፣ ሴቶች ራሱ አጸያፊ ስለሆኑ አትቅረቧቸው ይላል። ራቋቸው።
የምትተኛበት የምትቀመጥበት ይረክሳል የሚል አለ? ልክ መጽሐፍ ቅዱስ ላይ እንዳለው።
አጸያፊ አትቅረቧቸው ማለት እኮ ስለሚሸቱ በጣም ግም ስለሆኑ አይደል እንዴ አትቅረቧቸው፣ ራቋቸው የሚለው?
በቃ ይሄ ነው። በራሳቸው መላምት ዝም ብለው እንደሚቀደዱ አያቸው አይደለ? ክርስቲያን ሰዎች ያው ከታች ያላቸው ልጆች ወላሂ ልክ እንደዚህ ነው። ሰብስበዋችሁ የራሳቸውን መላምት የሚቀደዱት በንዴት ማለት ነው፣ ቁርአንና ሐዲስ። ምክንያቱም በመጽሐፋቸው ላይ እርኩስ ተብላቸዋል ሴቶች። በዚያ እልህና ንዴት እናንተም እኮ እንዲህ ስለሆናችሁ እንዲህ ስለሆናችሁ እያሉ ስለሆናችሁ በሚል መላምት እንደዚህ ይናገራሉ። ለማንኛውም ይሄ ነው። ለማወቅ ጠይቁ ክርስቲያኖች። አሁን በእስልምና ያለው ነገር በጣም ግልጽ ነው የተደረገላቸው ሐዲስን ካያቸው ገብቷቸዋል አይደለ? እኛ ጋር የተከለከለው ምንድነው? ግንኙነት ብቻ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቃል በቃል اصنعوا كل شيء إلا النكاح፣ ሚስቶቻቸው ወር አበባ ደም ላይ ሲሆኑ ግንኙነትን ብቻ ተጠንቀቁ። እንዳውም በሌላ ማብራሪያ ሁሉ የሚገርማችሁ ሐዲሱን ልናሳያቸው እንችላለን። እናታችን አይሻን እቃ አቀብይኝ አሏት ነቢ ሰለላሁ ዐለይሂ ወሰለም። በክርስትና እንዳለው መስሏት አይሁዶች መዲና ላይ ስለነበሩ ያንን ስለምትሰማ፣ ገብታችኋል አይደል? ይሄ መጽሐፍ ስለምትሰማ ማለት ነው። በዚያ በቃ የነካችው ነገር የሚረክስ መስሏታል። أنا على الحيض يا رسول الله አለች። እኔ እኮ በወር አበባ ደም ላይ ነኝ አንቱ የአላህ መልእክተኛ አለቻቸው። ምን እንዳላት ነቢ ሰለላሁ ዐለይሂ ወሰለም ታውቃላችሁ? حيضتك ليست في يدك አሏት። ችግር የለውም አቀብይኝ፣ እቃውን ብትነኪው አይረክስም ነው። حيضتك ليست في يدك አሏት። ሐይድሽ ያለው በእጅሽ ላይ አይደለም፣ እጅሽ ቢነካው እቃውን አይረክስም፣ ችግር የለውም ማለት ነው። ገብታችኋል አይደለም? ይሄን ይመስላል። እሺ ያውና ይታያችኋል አይደል? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስን አጣላችሁ አንዴ ወደዚህ ጠጋ አድርገው ناوليني አቀብይኝ አሏት። እሱን አቡበከር ትልቁ ላይ አድርጉት። እሺ፣ قال النبي صلى الله عليه وسلم ناوليني الخمرة من المسجد قلت إني حائض قال إن حيضتك ليست في يدك። ነቢያችን ሰለላሁ ዐለይሂ ወሰለም እናታችን አይሻን ዕቃ አቀብይኝ አሏት። እኔ በወር አበባ ደም ላይ ነኝ አለች። የወር አበባ ደምሽ ያለው በእጅሽ ላይ አይደለም፣ ስለዚህ ብታቀብይኝ ብትነኪው ችግር የለውም። እንደ ክርስትና ሲሆን ላ ይረክሳል የምትነካው ነገር። ገብታችኋል አይደል? ይሄን ይመስላል። አይ።